አብርሽና ሩታ ዛሬ በጣም ልባቸው ተሰብሮ አዝነው ነው የመጡት። እንግዲህ ምንም ማድረግ አይቻልም። እንግዲህ ውብዬ ያው ከናሁ ጋር ተጣልቻለሁ፣ መለያየት ነው የምፈልገው እና አረብ ሀገር መሄድ ነው የምፈልገው ብላ እንግዲህ ልጄን አደራችሁ ብላ ለሩታዬና ለአብርሽ እንግዲህ እና አብርሽ ጋር አመታለች ማለት ነው። በዚህ አጋጣሚ አብርሽና ሩታ ማለት ነው የምላችሁ ነገር ቢኖር እኔ በመሀላችሁ ሰው አታስገቡ ነው። ምክንያቱም በአሁኑ ሰዓት በጣም ከባድ በጣም መጥፎ ጊዜ ማለት ነው። አንድ ሰው ለራሱም ከተባለ ማለት ነው። እኔ እንደኔ አስተሳሰብ እና ነገ የሆነ ነገር ቢፈጠር እንኳን የሆነ ነገር ቢኮን ማለት እናንተ ናችሁ እናንተን የምትወቀሱበት ማለት ነው። በእንደዚህ አይነት ነገር እኔ በመሀላችሁ ሰው ባታስገቡ በጣም ደስ ይለኛል። እና ይህንም ስል ያው ሰውን አታስታርቁ ማለት አይደለም። አስታርቁ ግን የሆነ አላ አሁን ልጅ መቀበሉ ሌላ ሌላ ነገር ውስጥ ባገቡበት ደስ ይለኛል። ምክንያቱም የዛሬ ሰው ማለት ነው የፈለገ ጥሩ ብትሆኑለት፣ ጥሩ ነገር ብታረጉለት፣ ብትደግፉትም ማለት ነገ ቀን ደግሞ ዞሮ አንድ ነገር ቢፈታ እናንተን መውቀስ እናንተን ደግሞ እናንተ ላይ ደግሞ የመጥፎ አስተሳሰብ ስለሚያድርበት ማለት ነው። ብቻ ያደረጋችሁት ነገር በጣም ነው ደስ ያለኝ ማለት ነው። የእኛ ጀግናዎች የእኛ እንቁዎች ማለት ነው። ምክንያቱም ለምን እንግዳ መቀበላችሁ ሌላ ቦታም እንዳትሄድ ማድረጋችሁ በጣም ነው ደስ ያለኝ ማለት ነው። እንግዲህ አይ ስልክ ደውላ ደግሞ ሌላ ቦታ አትምጪ ብትላት እንዳላችሁም ሌላ ቦታ ልትሄድ ትችል ነበረ ማለት ነው። እና ግን በጣም ደስ ይላል። ይሄንን ማክል በሰው መሀል ባትገቡ በጣም ደስ ይለኛል። ምክንያቱም በአሁን ጊዜ ጊዜው አስፈሪ ጊዜ ስለሆነ ማለት ነው። ሲቀጥል ደግሞ ውብዬ ማለት ነው ያው በትዳር መሀል በጣም ብዙ ችግሮች ይፈጠራሉ። ያው እኔ ችግርሽም ባላቅ ማለት ነው። ብቻ እኔ የማረገው ነገር እኔ ድሃ የማረገው ነገር ይሄ prank የሚባል ነገር እውነቴ ነው የምላችሁ ከኢትዮጵያ ምድር ከመጣበት ምድር ይጥፋ ነው የምለው ማለት ነው። ብዙዋችሁ የሚያጣላችሁ፣ ብዙዋችሁ የሚያስቀያይማችሁ፣ ብዙዋችሁ በትዳራችሁ ውስጥ በጥሩ አለማችሁ ውስጥ በቃ የዘነበ ውሃ የሚደፋባችሁ ይሄ prank ነው ማለት ነው። ይሄ prank እውነት ከመጣበት ይጥፋ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። በያላችሁበት ሰላም ሆኑልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ እንግዲህ ዛሬ ውብዬ እንዳያቻት በጣም አዝና እያለቀሰች እኔ ልጁ ነው ያሳዘነኝ እማ ሲል እውነቴ ነው የምላችሁ ከአይኔ እምባ መጣ ማለት ነው። ምክንያቱም እዚህ ጋር እናት አባት ባረገው ነገር ልጅ መወቀስ የለበትም። ባላወቀ ልቦ እማ ሲል ከእሷ ጋር እኔ አብርሽ ራሱ አቅፎት እስከሚመጣ ድረስ እማ እያላት አንጀቴን የበላኝ ማለት ነው። እና ልጅ በትዳር ውስጥ በትዳር ዓለም ልጅ ካለ መለያየት በጣም ከባድ ነው ውብዬ። እና በተቻለሽ አቅም አንቺ በውስጥ መስመር በቤተሰብም እኛ እንግዲህ ያው ሚዲያ ላይ ስላልወጣ ነው እንጂ ሞክረሽም ይሆናል በቤተሰብም ጠይቀሽም ይሆናል። ያንን እኛ አናቅም። ግን ዛሬም አብርሽ ይዞት በመጣ ቪዲዮ ነው ማለት ነው። ግን በትዳር መሀል በጣም የሚደርሱ ብዙ ችግሮች አሉ። ግን ያንም መቻቻል አንቺ ለሱ እሱ ለአንቺ ሆኖ መቻቻል ነው ያለባችሁ። ግን አንዳንዴ ከአቅም በላይም የሚሆን ነገር አለ። የትም ልድረስ ለማንም ላውራ የሚባል ነገር አለ ማለት ነው። ግን ብቻ ይሄ prank እውነቴ ነው የምላችሁ ከሀገር ያጥፋ እንደው ከየት እንደመጣ እኔ prank ሲባል ራሱ እንዴት እንደምጠላው ማለት ነው። በቃ እንደዚህ እየተባለ የተባለ ነው ብዙ ሰውን እንትን የሚለው ማለት ነው። ብዙ ሰውን ገደል ውስጥ የሚከተው ማለት ነው። እና ውብዬ አንቺም ቀስ ብለሽ ተረጋግተሽ በተረጋጋ ስሜት ማይፈታ ነገር የለም። በማውራት በመጫወት ደግሞ ነገሮቹ ይፈታሉ ብዬ ተስፋ አደርጋለሁ። ምክንያቱም እዚህ ጋር ልጅ ስላለ ማለት ነው። ልጁ ደግሞ እንዴት እንደሚያሳዝን የኔ አባት እማ ራሱ ሲላት እውነቴ ነው የምላችሁ እኔ አንጀቴ ነው የበላኝ። እና ውብዬ አይዞሽ አብሽሪ እና ሁሉም ነገር ይሳካል ብዬ ተስፋ አደርጋለሁ። እኔ ኢትዮጵያ ውስጥ እንዴ ምን አይነት ሴጣን ገብተዋል? የሆነ ሴጣንማ አለ የሚያፋታ ባልና ሚስት የማያጣላ ፍቅረኛሞች የሚያላይ በሽታ ገብቷል መሰለኝ። እና ሁሉም ተጣላው ነው፣ ሁሉም ተፋታው ነው። በጣም ነው የሚገርመው እኮ ሁሉም አስጠልቶኛል እንዴ! ምን አይነት በሽታ ነው የመጣው በአሁን ዘመን ማለት ነው። ብቻ አላቅም። በጣም ከባድ ነው። ሰው ያለበት ነው እንጂ እኛ የተወራ ነው እንጂ ሌላ ነገር የምናውቅ ነገር የለም። ብቻ ውብዬ በጣም አሳዝናኛለች። አንድም ነገር ደግሞ በቃ መፍታት አለብሽ ውብዬ፣ ለነገሮች መቸኮል የለብሽም። አንቺ እስካሁን ታግሽ ያለው ብዙ ነገር ደርሶብኛል ብለሻል። አሁንም ለልጄ ስል ነው ብለሻል። ለልጅሽም ከባልሽ ቁጭ ብለሽ አውርተሽ እንዳለ አብርሽና ሩታ ለአንድ ጊዜ መብት የሰጠሽው እሱም መጥቶ አብራችሁ ተጫውታችሁ ቤታችሁ እንድትመለሱ ድዋ አደርጋለሁ ማለት ነው። ምክንያቱም መለያየት የለባችሁም። በመሀላችሁ ደግሞ ይሄ የመሰለ ቆንጅዬ ልጅ አላችሁ ማለት ነው። ልጁ ደግሞ ሲያሳዝን እና ልጃችሁም ደግሞ እንግዲህ አላህ ያሳድግላችሁ ብዬ በትዕግስት እና አትሳትቹኪ ማለት ነው። ከባልሽም ጋር አብራችሁ ብትፈቱ ደስ ይለኛል። እንግዲህ የእኛ እንቁዎች አብርሽና ሩታዬ ማለት ነው፣ የሰው የእንግዳ አክባሪ ማለት ነው። በጣም ደስ ትላላችሁ። እንግዳ አቀባበላችሁ እውነት በጣም ነው። ሩታዬ አንቀጠቀጣት በቃ እሷ ምናምን ስታለቅስ ማለት ነው የምትይዘው ራሱ ጠፍቶባታል ማለት ነው። እሷ በነገራችን ላይ እኔ ውብዬ ስታለቅስ እኔ አብሬያት ነው ያለቀስኩት ማለት ነው። ምክንያቱም የደረሰበት ነው የሚያውቀው፣ ያልደረሰበት ማንም የሚረዳ ነገር የለም። ያው ቆይቻለሁ፣ ችግሩን ለመፍታት ሞክሬያለሁ፣ ብዙ ጊዜ ሆኖኛል፣ ከቤተሰብም ጠይቄያለሁ፣ ማንም የሚረዳኝ አልቻለም፣ እናንተም አትረዱኝም አሁን ብላለች። እንግዲህ እንደሚረዳሽ ደግሞ ተስፋ እናደርጋለን ውብዬ። አንቺና ናሆ ደግሞ መለያየት የለባቸውም። በጣም ደስ የምትሉ ጥንዶች ናቸው። እንግዲህ እኔ በጣም ቆይተዋል፣ ቪዲዮ ራሱ ከለቀቁ አጥቻቸዋለሁ የሉም። ግን ሆኖ ይሄ ነገር ችግር ስለተፈጠረ ነው። ችግሩ ደግሞ ይፈታል ብዬ ተስፋ አደርጋለሁ። እና ውብዬ አንቺ አትቸኩይ፣ ለነገር ተነጋጊ እና ተረጋግታችሁ ፈታችሁት አብራችሁ ተያያዛችሁ ቤታችሁ እንደምትሄዱ እርግጠኛ ነኝ። ግን እውነት prank ካልሆነ ማለት ነው። ሲቀጥልም ይሄ ነገር prank ከሆነ እውነት prank ይሁን፣ እንደው የእውነት አያድርገው ማለት ነው። ግን ይህንን prank ም ደግሞ ከሀገራችንን እያጥፋው ማለት ነው። እንደው በሌላ ነገር ይቀይረው ማለት ነው። ሌላ በደስ በሚል ነገር ማለት ነው። እና prank አሁን ሁሉም ትንሹም ትልቁም prank እያለ ጊዜውን በጣም እየተበላሸ ነው። እና በአንዳንድ prank በሚተደራረጉ ነገሮች እውነት ልባችሁ ይሰበራል። አንዳንዴ በላወቃችሁ ነገር በላያችሁ ነገር የሆነ ነገር ሲፈጠር እንግዲህ እኔ prank ም ቀርጸውም ይሆናል እሷ እንዳለችው ያ አንዳንዴ prank እንደራረጋለን ያ በዛ መሀል ታውቃለህ ምናምን ያለችው ውብዬ እንግዲህ ብዙም አላወራችም ስለሱ። እንግዲህ እና አብርሽም ደግሞ ችግሩን ፈተውት ችግሩን ይፈቱታል ብዬ ተስፋ አረጋለሁ። ምክንያቱም የእኛ ድንቆች ችግሩን እንዲፈቱትም ደግሞ እርግጠኛ ነኝ ይፈቱታል። ግን በዚህ አጋጣሚ ብቻ ውብዬ ተረጋጊ፣ ለልጅ ስትይ ማለት ነው። እስከዛሬ ለልጄ ብዬ ነበር ያልሽ። እንግዲህ አንቺ ጋ ያለ ችግር ይሄ ነው፣ ናሆ ጋ ያለ ደግሞ ችግር ምን እንደሆነ አልታወቀም፣ ምን እንዳለው እና ሂጂም ብሎኛል። እስከዛሬ ታግሼ ነበር፣ እየታገስኩ ነበር። አሁን ሂጂ ስላለኝ እኔም ደግሞ መሄድ አለብኝ ብለሽ አንቺ እሱ ወይም በስሜት ይሆናል በሌላ ነገርም ስላለ ስሜትም አለ፣ የሰው ንዴትም አለ፣ ስራ አለ፣ ብዙም ነገር ስላለ በዛ ይሆናል ብዬ አስባለሁ። እኔ እንግዲህ prank ካልሆነ ማለት ነው። ግን prank prank ከሆነ እውነትም prank ያደርገው በጣም ከባድ ነው። ከዚህ ወልዶ መለያየት ማለት እንግዲህ ውብዬ መለያየት ነው የምፈልገው ነው የምትለው እና መቼም አትለያዩም። ግን ይሄ ሚዲያ ላይ መታችሁ የምታለቅሱትም ነገር አንዳንዴ በጣም ነው የሚገርመኝ። በውስጥ ለምንድን ነው የማትጨርሱት የሚባል ነገር ውስጤ ሁሌም እያደረብኝ ነው። ግን አንድ ሰው ወዶም ፈቅዶም አይደለም ሚዲያ ላይ የሚያወጣው። ምክንያቱም ሚዲያ ላይ ስራችሁ ስለሆነ ስለምትሰሩበት ሁሉም ነገር ስለምታቀርቡበት ይመስለኛል። እንደዚህ የሆነ ችግር ሲደርስባችሁ በውስጥ ማልጨርሱት ነገር ግራ ነው የሚገባኝ። ብቻ ይሁን ያው ስራችሁ ስለሆነ ማለት ነው። ብቻ ግን ለያያለሁ የሚባል ነገር በጣም ከባድ ነው። ምክንያቱም እዚህ ጋር በመሀላችሁ ልጅ አለው ብዬ ለልጅ ስትይ ደግሞ ጠንክረሽ ሰብር አድርገሽ እና በትዕግስት ችግራችሁ እንድትፈቱ ተስፋ አደርጋለሁ። እንግዲህ ያለ አይለያይ።